ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. አላሁ ተባረከ ወተዓላ ባገራው ዛሬ ለማስታወስ የምፈልገው ነገር ስለ ሶብር ነው። ሶብር ማለት በዲናችን ውስጥ በጣም የሚመከር፣ የሚፈለግ እንዲሁም በማህበረሰብ ውስጥም ተፈላጊነት ያለው ባህሪ ነው። ትዕግስተኝነት ማለት ነው። ሶብር ማለት ትዕግስት ማለት ነው። አልሐብስ በቋንቋዊ ትርጉሙ ሐብስ ነው። መታገስ፣ መቻል፣ መግታት ማለት ነው። ሐብሱ ነፍሲ አን ልኡሙሪ ተላታ፣ ከሶስት ነገሮች ራስን መያዝ ሸሪዓዊ ትርጉሙ ነው ማለት ነው። ሶብር ማለት ሸሪዓዊ ትርጉሙ ከሶስት ነገሮች ላይ ታጋሽ መሆን ማለት ነው። አንደኛው ዐላ ጣዓቲላህ፣ አላህን በመታዘዝ ላይ ሶብር ይፈልጋል፣ ትዕግስት ይፈልጋል። ሁለተኛው ዐን መሓሪሚላህ፣ አላህ እርም ካደረጋቸው ነገሮች ትዕግስት ያስፈልጋል። አላህ እርም ካደረጋቸው ነገሮች ትዕግስት ይፈልጋል። ሶስተኛው ዐላ አቅዳሪላህ፣ አላህ ከቀደረብን ሙሲባ ችግርና መከራ ሶብር ማድረግ ያስፈልጋል። አላህ ባዘዘው ነገር ላይ የመጀመሪያው ቁጥር አንዱ ምን ብለናል? ዐላ ጣዓቲላህ፣ አላህ ባዘዘው ነገር ላይ ትዕግስት ይፈልጋል። ሶብር ትዕግስት በጣም ዒባዳ ከሚፈልጋቸው ነገሮች አንዱ ነው። ዒባዳ ላይ ሰው መታገስ አለበት። ሰውየው ሰላት መስገድ አለበት። ስንት ዓመት ነው የሚሰግደው? አይ 40 ዓመት ከሰገድክ ይበቃሃል፣ 35 ዓመት ከጾምክ ይበቃሃል አይባልም። ሐታ የእትየከ ልየቂን ነው። ጌታህን ታገዛ ሞት የሚባል እስኪመጣ deadline ኣችን መቼ ነው? ሞት ነው። እቺን ዓለም ርግፍ አድርገን ትተን አላህን ፊት የምናይበት ጊዜ እስኪመጣ ድረስ መሶበር ነው። በጾሙም በሰላቱም በቅርአቱም በሰደቃውም አላህ ባዘዛቸው መልካም ነገሮች ላይ ጥንክር ብሎ በመገኘት ሶብር ማሳየት ያስፈልጋል። ይሄ ከባድ የሶብር አይነት ነው። ሁለተኛው መቼም ዐን መሓሪሚላህ፣ አላህ እርም ካደረገው ነገር ሶብር ሊያደርግ ያስፈልጋል። ነፍስያ ኢነ ነፍሰ ለአማረቱን ቢሱእ፣ የሰው ልጅ ነፍሱ በመጥፎ በክፉ ነገር ነው የምትጎተጉተው። ኢብሊስም አለ እንግዲህ፣ ፍላጎታችን አለ፣ ሀዋችን አለ፣ ዝንባሌያችን አለ። ይሄ ሁሉ ወዴት ነው? በጀማዓ ወደ የት ነው የሚጠሩን? አላህ እርም ወዳረጋቸው ነገሮች እንድንዳፈር ነው። አላህ እርም ወዳረገው ነገር ውስጥ ሄደን እንድንገፈ። ያኔ ምን ይፈልጋል? ትዕግስት ያስፈልጋል። ራሳችንን ዋጥ፣ ራሳችንን ሰከን አድርገን ከዛ ነገር ላይ ማቀብ ያስፈልጋል። ይሄ ከባድ ጦርነት ነው። ነፍስያችንና ውስጣችን የተቀመጠው አላህ የቀበራት አለች ህሊና፣ ሁለቱ ይፋጫሉ። አላህ ደግሞ በዚህ በኩል የደረደራቸው ህግጋቶች አሉ። እነዚህን ህግጋቶች ለማክበር ከባድ ጦርነት ያስፈልጋል ማለት ነው። አዎ፣ አላህ አራም ያደረጋቸው ነገሮች አሉ። ንግድ ላይ ማጭበርበር አለ፣ ወይም ትዳር ላይ እንደዚሁ አለ። ሰው በራሱ ዚና ውስጥ ይወድቃል። አንዳንድ ጊዜ ደግሞ ኸምር ውስጥ የሚወድቅም ሰው አለ። ይህን ነገር ሁሉ ላለመስራት፣ ይሄ ነገር ውስጥ ሁሉ ላለመጋፈጥ ሰውየው ሰብር ያስፈልገዋል። አራተኛውም አላህ የቀደረው ነገር ላይ፣ መቼም አላህ ቀደር ሆኖ ሰው ሙሲባ ይወድቅበታል። አንዳንድ ጊዜ በራሱ በጀሰዱ በአካሉ ጉዳት ይመጣበታል። አንዳንድ ጊዜ በገንዘቡ በንብረቱ ላይ አደጋ ይመጣበታል። አንዳንድ ጊዜ በቤተሰቦቹ ላይ፣ በሚስት በልጆች ላይ፣ በዘመድ አዝማድ ላይ ጉዳት ችግር ይመጣል። አንዳንዴ ደግሞ እንደ ማህበረሰብ ሙጅተማዓ ላይ፣ ማህበረሰብ ላይ ችግር ይመጣል። እንደ ድርቅ ያለ፣ እንደ ኑሮ ውድነት ያለ፣ እንደ ምናምን ያሉ ከባድ ብጥበጣ ረብሻ ይመጣል። ተኩስ ነው፣ በዚህ ነው። ይሄ ሁሉ ምንድን ይፈልጋል? ትዕግስት ይፈልጋል። ይሄ አላህ ቀደር ውስጥ ያለ ነው። አላህ ቀደሩላሂ ወማ ሻአ ፈዓል፣ አላህ የቀደረውና አላህ የሰራ ተብሎ ሶብር ይደረጋል ማለት ነው። ሰዎች መቼም ችግር ሲመጣ አራት አይነት ሐለት አላቸው። በአጠቃላይ ስናየው የሰው ልጅ አራት አይነት ሐለት አለው። ምን አይነት ነው? የመጀመሪያው አሱኽጥ ነው፣ ይቆጣል። የመጀመሪያው ሰው ግንፍል ይላል፣ ብው ይላል፣ ይናደዳል። በቃ እንዴት አገኘኝ፣ እንዴት ከሰርኩኝ፣ እንዴት አባቴ ሞተ፣ እናቴ ሞተች፣ ልጄ እንዴት ተቀማው፣ ያዙኝ ልቀቁኝ ይላል። በቃ አይቻልም። ሰውዬ ሰውነቱን ይገነጣጥላል፣ ልብሱን ይቀዳድዳል። በቃ ለያዥ ለገናዥ ያስቸግራል። ይሄ ሐራም ነው። እንኳን ሰብር ነው ምናምን አጅር ምናምን ይቅርና ሐራም ነው፣ ያስቀጣል፣ ያስቀጣል። ይሄ በጣም ከባድ ነገር ነው። ምክንያቱም አላህ እኮ ኻሊቅ ነው አይደል? የፈለገውን ነገር መስራት እኛ ላይ መብት አለው።
ምክንያቱም ቀዳኡና ቀደሩን ያስፈጽምበት ዘንድ መቆጣት የለብንም። ኻሊቅ ነው እሱ። እኛ በፈለገው ነገር ይሞክረናል። ይኸው ነገር ይቀንስባል። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። ከምናምን እንቀንሳለን፣ ቤተሰብ እናጠፋለን፣ ንብረታችሁን ሰብላችሁን እናወድማለን። በዚህ ሁሉ ላይ እንግዲህ ጥንክር ብሎ ያሉ ሰዎችን فبشر الصابرين፣ ሶብረኛ ትዕግስተኞችን አበስራቸው ይላል። አሃ አላህ ለምን ኪሳራ መጣ፣ አላህ ለምን ሞት መጣ፣ አላህ ለምን በሽታ መጣ ብሎ የሚቆጣ ሰው فمن سخط فعليه السخط፣ ራሱ ላይ ነው ቁጣ የሚወርድበት ማለት ነው። ጥንቃቄ ያስፈልጋል። እንደዚህ መቆጣት አያስፈልግም ማለት ነው። ይሄ አንደኛው አይነት ነው። ምን ቁጣ ግንፍል ማለት ያዙ ልቀቁኝ ማለት ይሄ ተቀባይነት የለውም። እንኳን አጅር ላይ ያሰጥ ይቅርና ያስቀጣል ማለት ነው። አላህ ይጠብቀን። ሁለተኛው ሶብረኛ ነው። የመጀመሪያው እንትን ሱኽጥ ቁጣ ነው ብለናል። ሁለተኛው ሶብር ነው። ሰውየው ሙሲባ ደርሶበታል። ምንም አይነት ቅድም የዘረዘርነው አይነት ሙሲባ ወድቆበታል፣ ግን ዋጥ ያደርጋታል። ቀልቡ ላይ መቼም ሀዘን አለ። ያ ነገር ባይወድቅበት ባይመጣበት ደስ ይለዋል። ግን ከአንደበቱ መጥፎ ነገር አይወጣም። ጀሰዱ ላይ ምንም አይነት ክፉ ነገር አታይበትም። አይደባደብም፣ አይሮጥም፣ አይፈርጥም ምናምን፣ በአንደበቱም ክፉ አይናገርም። እቀልቡ ላይ ግን ምናለች? ሀዘን አለ። ያ ነገር ይህ ሰውዬ ሳቢር ይባላል። ሶብረኛ ነው። የሶብረኛ አጅር ያገኛል። ይሄ ነገር ይመከራል። ያ ነገር በቃ ያኒ አልወደደውም፣ ሀዘን መጥቶበታል። በምላሱ አላህን የሚያስቆጣ ነገር አይመጣም። በአካሉም አላህን የሚያስቆጣ ነገር አይመጣም። ولا يكن في قلبه شيء على أقدار الله፣ አላህ በቀደረው ነገር ላይ እንትን አይኖረውም ማለት ነው። ያን ነገር ባይደርስበት ይወዳል፣ ግን በአካል አውጥቶ የሚናገረው ነገር የለም። فهو صابر لكنه كاره لها፣ ያ ነገር የወደቀበትን ነገር ይጠላዋል፣ ግን ሶብረኛ ነው እንለዋለን ማለት ነው። ይሄ በተሻለ ከቅድሙ ከሚጨፍረው ይለያል። ይሄኛው አላህ ይጠብቀን። ከሚረብሸው ይሄኛው ይሻላል። ሰከን ያለ ነው፣ በቀልቡም የተረጋጋ ነው። በቀልቡም ቢጠላውም በሰውነቱ በአካሉ በምላሱ የተረጋጋ ነው። ሶስተኛው አሪዳ ነው። አላህ የቀደረውን ነገር የሚወድ ነው። ይሄ ሶስተኛው አካል ደግሞ ምንድን ነው? ከምላሱ ላይ አንደበቱ ላይ ክፉ አትሰማም፣ በጀሰዱ በአካሉም ነገር መጥፎ ነገር አያደርግም፣ ቀልቡም ላይ ያን ነገር ይወዳል። ምክንያቱስ አላህ የፈጠረው ነው፣ አላህ የቀደረው ነው። አላህ መስፈጸም የፈለገውን ነገር ሁሉ እኔ ላይ ያስፈጽም፣ ምንም ችግር የለበትም። ይሄ እንዴት የተረጋጋ የቀልብ አይነት ነው! እንዴት የተረጋጋ የቀልብ አይነት ነው! ይሄ አላሁ ተባረከ ወተዓላ እሱ ላይ ሙሉ ንጉስ ነው ማለት ነው። ሁላችንም ላይ ንጉስ ነው አይደለም እንዴ? የፈለገውን ያስፈጽማል። እዚህኛው ሰው ላይ ግን specially የተለየ አይነት ትኩረት አለው አላህ። ምክንያቱም ጠዋት ጠዋት ላይ ማታ ማታ ላይ ሁሌ ምን እንላለን በዚክራችን ላይ? رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا እንላለን አይደለም እንዴ? رضيت بالله ربا ሲል አላህ ጌታዬ መሆኑን አምኛለሁ ወድጃለሁ ሲል ምንም ነገር ቢያስፈጽምብኝ እኔ ጋር ችግር የለም። ይሄን አላሁ ተባረከ ወተዓላ የቂያም ቀን ይህን ሰውዬ ሊወደው አላህ ቃል ገብቷል ማለት። ሪዳ ማለት ይሄ ነው። አላህ የወደደውን ነገር ስንወድለት እኛን ይወደናል ማለት ነው። የምትመጣው ሙሲባ እኮ ትንሽ ጊዜ ናት ትሄዳለች። ችግር እኮ ትንሽ ጊዜ ነው፣ ይወግዳል። ከኛ ምን ይፈልጋል? ጥንካሬ። አራተኛው አይነት ደግሞ አጃኢብ ነው። አራተኛው ደግሞ ሙሲባ ሲመጣ ሶስት ነገሮች አይተናል። አንደኛው ሱኽጥ ነው፣ የሚቆጣ ነው። ሁለተኛው ሶብረኛ ነው፣ ቀልቡ ያዝናል፣ ግን ምላሱም አንደበቱም ሌላው። ሶስተኛው ደግሞ የሚወድ ነው። አላህ የቀደረውን ነገር ሁሉ ወድጃለሁ፣ ያስፈለገውን ይፈጽም። ጌታ ነው፣ ኻሊቅ ነው፣ على كل شيء قدير ነው። አላህ ደስ ካለው እኔም ደስ ብሎኛል ተቀብያለሁ የሚል አይነት ነው። አራተኛው ምንድን ነው? ሹክር ነው። አጃኢብ ነው። ተመልከት፣ ሹክር ሙሲባ ወርዶበት ችግር መጥቶበት ሰው መጥቶበት አልሐምዱሊላህ ይላል ሰውዬ፣ አላህን ያመሰግናል። እንዴ ይሄ እንዴት ያለ ትልቅ ደረጃ ነው! እጅግ በጣም ጥቂት ሰዎች እንጂ ይህችን ባህሪ አልተሰጡም። ምናምን ሲወድቅበት አልሐምዱሊላህ፣ እንደዚህ ከሰርክ እኮ አልሐምዱሊላህ፣ እንዲህ ተቃጠለ አልሐምዱሊላህ። አረሱሉ ዓለይሂ ሰላቱ ወሰላም ለዚህ ያንበራቸው አንዳች የሚጠሉት ነገር በሚመጣበት ጊዜ ምን ይላሉ? አልሐምዱሊላሂ ዓላ ኩሊ ሓሊን ይላሉ። በሁሉም አይነት ተጨባጭ ምንም ይከሰት አላህ ትክክል ነው፣ አላህ ምስጋና ይገባው ብሎ ዱዓ ያደርጋሉ። የሚጠሉት የሚያስከፋ ነገር ሲመጣ ማለት ነው። ደስ የሚላቸውና ውስጣቸው የሚያስደስት ነገር ሲመጣላቸው ምን ይላሉ? አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ ሷሊሓት ይላሉ። አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ ሷሊሓት፣ ነገሮች ሁሉ በሱ ኒዕማ የተሳኩ የሚሆኑበት ጌታ አላህ ምስጋና ይገባው ይላሉ። ስለዚህ ከነዚህ ሰዎች አላህ ቀዳውንም ቀደሩንም ወደው ተቀብለው ምስጋና ነው ለአላህ የሚመልሱለት።
የሚመልሱለት ለአላህ ምስጋና ነው የሚመልሱለት፣ ግን ጥቂት ናቸው። وقليل من عبادي الشكور፣ ከባሮቼ በጣም ጥቂቶች ናቸው። ምኖቹ? አመስጋኞቹ አለ። አላህ ከአመስጋኞች ያድርገን። ምንም ይከሰት እኛ ላይ ዋጥ ነው። አላህ የቀደረው ነገር ስንወድለት እኛ የምንፈልገው ነገር ያመጣዋል። አላህ የቀደረው ነገር ለምን አመጣ ስንለው የባሰ ነገር ነው የሚመጣው። ቁጣ ይመጣብናል። እንኳን አጅር ማምጣት ይቅርና ማለት ነው። ولنبلونكم ብሎ ጀምሯል። መጨረሻ ላይ وبشر الصابرين አለ። ሶብረኞችን አበስራቸው አለ። ከሰብረኞች አላህ አድርገን። በዚች ወር የምንጠቀም ከሰብሩ የምንለማመድም አላህ አድርገን። ዒባዳው ሰብር ይፈልጋል። ከሐራም መራቁ ሰብር ይፈልጋል። ሶላትም እንደዚሁ ትግል ይፈልጋል። ጾምም ትግል ይፈልጋል። አኽላቃችንም ትግል ይፈልጋል። በሁሉም ላይ አላህን በመታዘዝ ለጥ ያልን የአላህ ባሮች መሆን ይነበረናል። አላህ وبشر الصابرين ከተባሉት ጋር አላህ ይወፍቀን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.